አየር መንገድ 34,000 ዶላር አክስሮኛል። እንዴት፣ መቼ፣ ለምን የሚለውን ማስረጃዎቹን ይዤ ልመጣለሁ። መጽሐፌን እንዲቃጠል ተደርጓል። ከፍዬ ላኩት ማለት ነው። ዘር አጠፋብን፣ ንብረት ነቅሎ ወሰደብን፣ genocide ፈጸመብን። ከተወረሩ መሬቶቻችን፣ ከወረሩ ሻዕቢያ ከወረሩ መሬቶቻችን ይውጣ ሲሉ የነበሩ ሰዎች እንትን ውስጥ ሊሞቱ፣ አውሮፕላን ውስጥ ሊሞቱ ይችላሉ። ስለዚህ አውርዳቸዋለሁ ኃይል። አባቴ paralyze፣ አባቴ መንቀሳቀስ የማይችል ነው። ይሄውና የሕክምና ማስረጃ ዶክተር ይጻፍለትን። ፖሊስ ጥሪ፣ ያቸው ሴቷን ፖሊስ ጥራ። እኔ በእውነት እነዚህ የኢትዮጵያ አየር መንገድ ሰራተኞች ናቸው አልኩ። ለአንዳንድ ሰዎች ፀሐይ ይወጣላቸዋል። ከመሳሪያ ግዢ ገንዘብ ያገኛሉ፣ ከሰው ህይወት ገንዘብ ያገኛሉ። ለጦርነት ብለው በሚሰባሰብ ገንዘብ የራሳቸውን ህይወት ይመራሉ። የትግራይ ህዝብ 1 ሚሊዮን ሰው አልቋል በተባለበት ወቅት፣ ገና መርዶ ባልተነገረበት ወቅት አሉላ በከፍተኛ ገንዘብ ሰርጉን ያካሂድ ነበር። ዋጋ ከፍለን ይሄ የተበላሸውን ነገር ዋጋ ያስከፍለናል። ዋጋ ከፍለን እናስተካክለዋለን። ዋጋ መክፈል ምን ማለት ነው? ገና ሌላ የትግራይ ወጣት ትውልድ እናስጨርሳለን። ይኸው በግልጽ ጦርነት አወ። በስም የማውቃቸው አርቲስቶች ሶስት አራት ሻንጣ ይዘው ትርፍ ቲቪ ይዘው አንድ ሳንቲም አይከፍሉም፣ እለፉ ነው የሚባሉት። ዊልቸር ለጦር ጉዳተኛ ስታመጣ ያስከፍሏል። ህወሓት በሚባል ካንሰር የበሰበሰ ድርጅት በሱ የሚመሩ፣ በሱ አስተሳሰብ፣ በሱ እንደ ገደል ማሚቶ የሚመሩ ትክክል ነው ወንድሞቻችን ናቸው ሊሉ፣ አዎ ወንድሞቻችን ናቸው። ኤርትራና የትግራይ ህዝብ ሁሉም ህዝብ ወንድማማች ነው። ፖለቲከኞችና መሪዎች በሚያመጡት ግጭት እኛን አይቀረብ ነው። ከድሬዳዋ ስቴዲየም ጥቅም የሚያገኙ ናቸው ይህን የሚሉት ምን አይነት እንጭጭ እንደሆነ አላውቅም።
ያረዳድ ችግር ነው ማለት ነው።
አውቆ ነው እንጂ ምንድን ነው እኛ ጥቅም የምናገኘው ከድሬዳዋ? አየህ ምን መሰለህ፣ የሚልከሰከስ ሰው ሁልጊዜ አንተንም እንደዛ አድርጎ ነው የሚያይ።
እንግዲህ ደብረ ጽዮን እንግዲህ ፕሬዚዳንትነቱን መጥቶ እዚህ ስንት ደጅ የጠና ሰውዬ እኔን አድርጎኝ
ከአራት አምስት ጊዜ ዶክተር አብይ እግር ስር እየወደቀ እኔን አድርጉኝ የሚል ሰውዬ እምቢ አልኩኝ አሉ።
እምቢ አልኩ ነው።
እነ ፊልድ ማርሻል ጠይቀውት እና አቶ ሬድዋን ጠይቀውት እባክህ ሁን ብለውት እኮ ለምነውት እኮ ነው። ያው ሀለላ ኬላ ላይም ዶክተር አብይም ለምኖት። ኢትዮጵያ አየር መንገድ በፍጹም በፍጹም ከዲሲ ጀምሮ ያለው ነገር በእውነት በጣም የሚያሳዝንና የሚያሳፍር።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የምትመለከቱት አዲስ ጉዳይ አዲስ ቻናላችን ነው። እንግዲህ ዛሬም እንደተለመደው አዳዲስ መረጃዎችን ወደ እናንተ ለማድረስ ጋዜጠኛ አርያ ተስፋ ማርያም እና ሮቤል ምትኩ እዚህ ስቱዲዮ ተገኝተናል። መልካም ጊዜ እንዲሆንላችሁ ከወዲሁ ተመኘን። አርያ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ጠፍተህ ነበረ። ያው እንግዲህ ተመልካቾቻችን ለምን ጠፋ የሚሉትን ከጥቂት ደቂቃዎች በኋላ ትመለከቱታላችሁ። በዚሁ አጋጣሚ እንግዲህ አዲስ ጉዳይ ቻናል አዲስ ቻናላችን እንደመሆኑ መጠን እንግዲህ ይህንን ቪዲዮ ስትጀምሩ like፣ subscribe አድርጋችሁ ጀምሩ። ለወዳጅ ዘመዶቻችን ደግሞ እንዲደርስና በደንብ ተደራሽነት እንዲኖረው share ማድረጉን አትርሱ። እንዲሁም ደግሞ ፕሮግራማችን በተጠናከረ ሁኔታ ወደ እናንተ እንዲደርስ በኢትዮጵያ ንግድ ባንክ account 1375 369 919 ላይ አርያ ተስፋ ማርያም ብላችሁ ድጋፍ ብታደርጉ እዚሁ ደግሞ መተን እናመሰግናለን። እንዲሁ በተጠናከረው በሳምንት ሁለት ሶስት ቪዲዮዎችን ወደ እናንተ ማድረሱ እንቀጥላለን። እስቲ እንግዲህ ወደ ዋናው ጉዳዮቻችን እንግባና እንግዲህ ለአንድ ወር ገደማ ያህል አልተገናኘንም። እንግዲህ ወደ አሜሪካን ሄደ ነበረ። ያው ለተመልካቾቻችንም እንኳን ደህና መጣህ እነሱን ወክዬ፣ ያው ደግሞ ዝግጅት ክፍላችን ወክዬ እንኳን ደህና መጣህ ለማለት እወዳለሁ። ከዚህ ጋር ተያይዞ እንግዲህ ይቺን የምንመለከታት ቪዲዮ አለች። ማነው የቀረጸው? የት ነው የተቀረጸችው? ቦታዋ?
ይሄ ዳላስ ኤርፖርት ነው፣ ቨርጂኒያ የሚገኘው ዓለም አቀፍ የአሜሪካን ዳላስ ኤርፖርት ነው። ስገባ ቁምላቸው ጉራጌኛ ዘፋኝ አንድ ወዳጅ አለኝ። እሱ ነው የተቀበለኝና እኔ ሳላስበው ነው የቀረጸኝ። እዛ ነው ይሄ እና አጋጣሚ ልጄንም አየሁኝ በዛው። ልጅም ወልዳለች፣ አያት አድርጋኛለች። እና አሜሪካ በጣም ብርድ ነው። እኔ ከሄድኩ በኋላ በጣም እኔ ትንሽ ቅዝቃዜ አይስማማኝም እና ግን ኃይለኛ ብርድ ነበር።
ይህንን ይመስል ነበር ቆይታ።
ቆይታው አሪፍ ነበር ነው ለማንኛውም። መልካም። ግን እንደው ደግሞ እዛ አሜሪካን ደግሞ ዲሲ ያለ አንድ ወዳጃችን ደወለልኝና አንድ ነገር ሹክ አለኝ። አሪያ አሜሪካ እዚህ በጣም አዝኗል፣ ወዳጆቹን በሞት አጥቶ ተነጥቆ ሀዘን ላይ ለቅሶ ላይ ነበርና በጣም የሚያሳዝን ስሜት ውስጥ ነበር ብሎኛል። ምንድን ነው የሆነው? እስቲ
በጣም ያሳዝናል። አዎ አልቅሻለሁኝ። እኔ በጣም ጥሩ ወዳጆች ነበሩኝና በቃሉ ይባላል። አንድ ጊዜ ሚዲያ ላይ ጠቅሼው ነበር። የኢህአፓ አባል ነው፣ ሬዲዮ የሚሰራ ነበር። በጣም ጭንቅላት የነበረው ልጅ ነው እና ቤት ውስጥ ሞቶ ነው የተገኘው። እዛ ነው ድንገት የሚገርምህ ነገር አንድ ቦታ አምሽቼ ራይድ የምትለው እዚያ ኡበር እንደዚህ ነገር ጠርቼ ሲሄድ አጋጣሚ አንድ ማቀው ልጅ አገኘሁኝ እና በኋላ እሱ ነበር የመጣውና ሲያወራኝ ያው ብዙ ሰው ሞተ እኮ እና በቃሉም ሲለኝ አልቻልኩኝም፣ አለቀስኩኝ፣ በጣም አለቀስኩ። አንዳንድ ጊዜ ባልሞቱ የምትላቸው ሰዎች አሉ። በጣም ጥሩ ጭንቅላት የነበረው ልጅ ነው። የዛሬ ዓመት ደግሞ እዚህ ያገኘሁት ይዘዘው በላይ ጎንደር ይሉታል እና ይዘዘው በላይ በተመሳሳይ ተኝቶ ነው ሞቶ የተገኘው። ድሮ በጃንሆይ ጊዜ Navy የነበረ ነው ይዘዘውና በጣም የምወደው በፊት ያው እንግዲህ በኢህአዴግ ጊዜ ወደዚህ መምጣት በማልችልበት ጊዜ ወደ ኢትዮጵያ በመጣ ቁጥር መጽሐፍቶች ይዞልኝ ይመጣ ነበረ። የኢህአፓ አባል ሌላው መስፍን በረዶ ብዙ ናቸው እና ያው የምሰማበት እነ ትርፍነህ ብዙ ናቸው እና ብዙ ሰው ሞቶ ጠበቀኝ። በጣም አዘንኩኝ። እዛ ሀዘኑ ከባድ ነው እና አንዳንድ ጊዜ ምነው ባላወቅኳቸው የምትላቸው ሰዎች አሉ፣ በኖሩ ደግሞ የምትላቸው ሰዎች አሉ። እና ሌላው ትንሽ የሚያስደነግጠው ነገር ምን መሰለህ፣ እዚህም ሀገር ኢትዮጵያም ሀገራችን ላይ ሰዎች በተኙበት በድንገት ይሞታሉ። እንደዚህም አይነት ነገር በተመሳሳይ እንደዚህ ይከሰታል። እዛም ሀገር እንደተከሰተ ነው ማለት ነው። ያሳዝናል።
መልካም እንግዲህ መቼም አሜሪካ ሄድክ ሲባል በጣም እኔም ለራሴ ምናልባት ልሰማው የምፈልገው ነገር በጦርነቱ ወቅት ህወሓት እዚህ ኢትዮጵያ ውስጥ ጦርነት በቀሰቀሰበት ወቅት ትግራይ ትስዕር እያሉ ጦርነት ይቀሰቅሱ የነበሩና በጣም እዛ ሆነው ነገሮችን እያጋጋሉ በፋይናንስም በተለያየ መንገድ ድጋፍ እያደረጉ የሁሉ እልቂት እንዲደርስ ያደረጉ የትግራይ ተወላጆች ብቻ ሳይሆን የትግራይ ተወላጆች ሆነው የህወሓት አፍቃሪዎች የሆኑ ሰዎች በጅምላ መፈረጁ ስለሚከብድ ብዬ ነው እና እነሱን እንደው የማግኘቱ እድል ነበር ወይ? እነሱን ስታገኝ ምን አይነት ነገር ተፈጠረ? ምናልባት አሁን ደግሞ ህወሓት ከአንድም ከሁለትም አልፎ ሶስት ቦታ ተሰነጣጥቆ ባለበት ሁኔታ ላይ ያላችሁ ስሜት ምን ይመስላል? የማውራቱ እድል ካጋጠመ።
አዎ፣ ከአንዳንዶች ጋር የመገናኘትና የማውራት እድል ገጥሞኛል። አብዛኞቹ ግን ያው ኮምሽሸዋል ማለት በቃ በዚህ እስካሁን ተስፋ ያልቆረጡም አሉ። ግን በአብዛኞቹ አሁን ለምሳሌ እኔ እዛ ሄጄ በፊት እውነት ለመናገር እኔ ሚዲያ እያላቸው ለአንድም ቀን የማልሰማቸው ሚዲያዎች አሉ። ምንም ላገኝባቸው ስለማልችልና ጦርነት የሚቀሰቅሱ ምናምን ሚዲያዎች ልሰማ አልችልም። እና በወቅቱ ለትግራይ ሕዝብ ባህላዊ ጨዋታ ነው ጦርነት ዳንስ ነው ሲል የነበረው ልጅ ዛሬ ስሙን ላንሳውን አሉላ ሰለሞን አንድ ነገር ሲናገር ሰምቸው እዛው አሜሪካ በጣም ገረመኝ። እና የትግራይ ጀነራሎች አለ፣ በትግርኛ ነው ያለው፣ የትግራይ ጀነራሎች ታሪካቸውን በወርቅ ሳይሆን በጭቃ ካጻፉ እድለኞች ናቸዋል። እነዚህ የመሩን እንግዲህ ባህላዊ ዳንስ ነው ምናምን ሲል የነበረው ሰው ጥሩ ነው፣ እንደዚህ አቋም ዘለፋ ነው፣ ግን ያው ምንም አልሰሩም፣ ምንም አይሰሩም፣ ምንም አያውቁም፣ ደናቁርት ናቸው ለማለት ነው። እኛም እኮ ታዲያ ጦርነት አይጠቅምም። እነሱ ብቻ አይደሉም ጦርነት የሚያውቁት፣ ከእነሱም የተሻሉ ሰዎች አሉ። ስለዚህ ጦርነት አይጠቅምም ስንል የነበረው ለዛ ነው። በነገራችን ላይ እርግጠኛ ይሁን አይሁን አላቅም እንጂ እዛ ያሉ የትግራይ ተወላጆች ሲናገሩ እንደሰማሁት እና በጣም ጥርሳቸውን የነከሱበት በዚህ ለጦርነቱ ተብሎ በተዋጣ ገንዘብ በ700,000 ዶላር ቤት ገዝቷል አሉ እዛ ሜሪላንድ።
ማን?
አሉላ ሰለሞን። እኔ ቤቱን አላየሁትም፣ ሊሆን ይችላል። ለምን በጣም ብዙ ሚሊዮን ብር ነው የተዋጣው። ያ የተዋጣው ደግሞ ለትግራይ ሕዝብ መጥፊያ ነው። ግን አንዳንድ ጊዜ ጦርነት የሚያስከትላቸው ነገሮች አሉ። ምንድነው የሚያስከትላቸው ነገሮች? ለአንዳንድ ሰዎች ፀሐይ ይወጣላቸዋል። ከመሳሪያ ግዢ ገንዘብ ያገኛሉ፣ ከሰው ህይወት ገንዘብ ያገኛሉ። ለጦርነት ብለው በሚሰባሰብ ገንዘብ የራሳቸውን ህይወት ይመራሉ። የትግራይ ህዝብ 1 ሚሊዮን ሰው አልቋል በተባለበት ወቅት፣ ገና መርዶ ባልተነገረበት ወቅት አሉላ በከፍተኛ ገንዘብ ሰርጉን ያካሂድ ነበር። በከፍተኛ ገንዘብ ሰርጉን ያካሂድ ነበር። እዚህ ጋር ጦርነት ቀስቅሰህ ሰዎችን እንዲያልቁ አድርገህ እዚህ ጋር ደግሞ ሰርግ ትደግሳለህ። ያውም ገና ሀዘን እኮ አልወጣም። እና አሁን የያዘው አቋም ጥሩ ነው። ስለ TPLF ከፍተኛ ተቃውሞ እያሰማ ነው። ጥሩ ነው። ግን ያው ብዙዎቹ ጥርስ ነክሰውበታል። እዛ ይበላቸው። ለጦርነት አይደል ገንዘብ ያዋጡት? ለጦርነትም በጠፋ በዛ ቤትም ተገዛበት ተመሳሳይ ነው። ምንም ያው አላማው ለአንድ ነበር፣ ለጥፋት ነበር። እሱ ለራሱ ኪስ አዋለውና ሌሎችንም አግኝቼ ነበርና ከፍተኛ ተቃውሞ አላቸው በህወሓት። አንድ ሶስት ያጋጠሙኝ ሰዎች ግን እኛ ስንለው የነበረውን ነገር፣ የአበበችንም ስም አንስተው ጦርነቱ ባካችሁ ስትሉት የነበረው ነገር በኋላ ነው የገባን። እኔ ራሴ የሚገርምህ ከዚህ ከመሄዴ በፊት አንድ ሶስት ነበር ማለት ስምንት ቤተሰቦቼ ሞተዋል። ዘመዶቼ፣ የአክስት ልጆቼ ምናምን እዛ ትግራይ ማለት ነው። ይህን ሁሉ ነገርኳቸው እና ጦርነት አላስፈላጊ ነገር ነው። ስለዚህ ስላቸው እነሱም አንዱ አምስት፣ አንዱ ስድስት፣ አንዱ ምናምን ነገሩ እና አንዱ ያለቅስ ነበር። እኛ በስሜት ነበር ትግራይ ትስዕር ስንል የነበረው፣ ግን ውጤቱን አየ ነው። ከምንም በላይ ደግሞ አልኳቸው እኔ አዲስ አበባ ጎዳና ድሬዳዋ ድረስ ብትሄዱ ጎዳና ተበትኖ ያለው በልመና የተሰማራው የትግራይ ሕዝብ ነው አብዛኛው። ስለዚህ የጦርነቱ አስከፊነት እዛ ድረስ ነው ብዬ ነው የነገርኳቸውና ያው አንድ ሁለት ሰዎች ትዕቢት በተሞላበት ይገላምጠዋል፣ ግን በአብዛኞቹ የገባቸው ናቸው። ያላገኘኋቸውም እንደዚሁ በዚህ ስሜት ውስጥ ነው ያሉት።
መልካም፣ ወደ ኢትዮጵያ እንምጣ። እንግዲህ ስትመለስ ደግሞ ኢትዮጵያ አየር መንገድ ጋር እንግዲህ ተደጋጋሚ በደል እንደደረሰበት ከዚህ በፊትም አንስታችሁ አንዳንድ ነገሮችን ለአዲሱም ዋና ስራ አስፈጻሚ ድረስ ቅሬታን አቅርበሃል። ነገሮች አልተስተካከሉም እና አንዳንድ ነገሮችን ምናልባት እንዲሁ ቶሎ በስሜታዊነት ወደ ሚዲያ መውጣቱ ተገቢ አይደለም እና ነገሮች ይለወጣሉ ብለህ ስጠብቅ እንደነበር አውቃለሁ። ደግመህ ደጋግመህ ነግረኸኛል እና አሁን እንደው የተፈጠረው ነገር ምንድን ነው? እስቲ ምናልባት ተመልካቾቻችን የሚያውቁት ከዚህ በፊት ሌሎችም ሰዎች ተመላላሽ እንግዲህ መንገደኞች የሚያቀርቧቸው ቅሬታዎች ስላሉ የተለየ ነገር ምንድን ነው የሚለውን አብረን እንድንሰማው ብዬ ነው።
በጣም ጥሩ ጥያቄ ነው። እንግዲህ ለአዲሱ ስራ አስኪያጅ ከ4 ወር በፊት text አድርጌላቸዋለሁ። አብዛኞቹ አመራሮች የሚያውቃሉ። ኢትዮጵያ አየር መንገድ 34,000 ዶላር አክስሮኛል። እንዴት፣ መቼ፣ ለምን የሚለውን ማስረጃዎቹን ይዤ ልመጣለሁ። መጽሐፌን እንዲቃጠል ተደርጓል። ከፍዬ ላኩት ማለት ነው። ስለዚህ ከዛ ውስጥ ምን ተደረገልኝ፣ ምን አይነት መልስ አገኘው የሚለውን እስከ ዛሬ ድረስ አየ በጦርነት ወቅት ነው የሆነው 2014። ስለዚህ ወጥቼ ብዙ ሰው እያለቀ እኔ ስለ ግሌ መጽሐፍ እንደዚህ ተደረግኩኝ ምናምን ብለህ የሰው ህይወት እያለፈ ልናገር አልችልም። አሁን ግን ትዕግስቴ ተሟጧል። ስለዚህ ስራ አስኪያጁም ስልክ ሊያነሱልኝ አልቻሉም፣ ሊመልሱልኝ አልቻሉም። ይሄን ፕሮግራም ከተላለፈ በኋላ በሚቀጥለው ፕሮግራም ምንም አይነት መልስ የማላገኝ ከሆነ ከነ ዶክሜንቶቹ ከነ ማስረጃዎቹ ይዤ መጥቼ አቀርባለሁ። በዚህ አጋጣሚ አንድ ነገር ልንገር፣ ይሄን በይደር እናስተላልፈው። ኢትዮጵያ አየር መንገድ በፍጹም በፍጹም ከዲሲ ጀምሮ ያለው ነገር በእውነት በጣም የሚያሳዝንና የሚያሳፍር ነው። የታዘብኳቸውን ነገሮች ልንገር። ዲሲ Ethiopian Airlines እዛ የመደባቸው ኢትዮጵያውያን አሉ። አቶ ደረጀ ጥሩ ሰው ነው እዛ ኃላፊው። ምክትል አቶ ኃይሌ የምትለው እዛ ጋር ሴቶች አሉ፣ አንድ ሁለት ሴቶች በእውነት መንገደኛውን እንዴት abuse እንደሚያደርጉት፣ እንዴት እንደሚጮሁበት፣ እንዴት እንደሚገላምጡት ዓርብ ዕለት የተሳፈሩ መንገደኞችን ሆስተሷ ውስጥ ገብታ የሆስተሶች ለኃላፊ ሲነገራት የእያንዳንዱን መቀመጫና ስም ማንነት ስለያዘች የኢትዮጵያ አየር መንገድ ኃላፊዎች ከእሷ ዝርዝሩን ማግኘት ይችላሉ። የመጀመሪያውን ልንገር። እኔ አቶ ኃይሌ የሚባለው ሰውዬ ከእሱም በፊት የነበረው ዮናስ በስም የማውቃቸው አርቲስቶች ሶስት አራት ሻንጣ ይዘው ትርፍ ቲቪ ይዘው አንድ ሳንቲም አይከፍሉም፣ እለፉ ነው የሚባሉት። ዊልቸር ለጦር ጉዳተኛ ስታመጣ ያስከፍለዋል። ማስከፈል ብቻ እንዳይመስልህ። እዛ ያሉ ሰዎች ባልና ሚስቶች ይመስሉኛል። አንድ ሰዓት ሙሉ ቆየን እኮ፣ እናታችን ዊልቸር ሊመጣላት አልቻለም። ዊልቸር አላስመዘገባችሁም። ደግሞ እንደዚህ አይነት ጩኸት፣ አጠር ያለች ሴት ነች፣ እዛ ትኬት እንትን የምታደርግ ነች፣ ማነው እቃ እንትን የምታደርግ ነች። ልነግርህ አልችልም እንዴት እንደሚጮሁብህ። እሱ ብቻ እንዳይመስልህ፣ ሌሎችም ሰዎች እንደዚሁ እስካሁን ድረስ እንደዚህ እየተደረግን ነው ከሚል አውሮፕላን ውስጥ ልንገባ ስንል አንድ ልጅ ከካሊፎርኒያ ነው የመጣው። ይህም ፕሮግራም ይሰማሉ። ከካሊፎርኒያ ነው የመጣው። አባቱን ለ4 ቀን ነው የመጣው። የራሱ ቢዝነስ አለኝ አለ። ለ4 ቀን በዊልቸር ነው የሚሄዱት ሰውየው ታክመው፣ ግን paralyzed ናቸው። በቃ እንትን ውስጥ ሊሞቱ፣ አውሮፕላን ውስጥ ሊሞቱ ይችላሉ። ስለዚህ አውርዳቸዋለሁ። ኃይል አባቴ paralyzed፣ አባቴ መንቀሳቀስ የማይችል ነው። ይሄውና የሕክምና ማስረጃ ዶክተር ይጻፍለትን። ፖሊስ ጥሪ፣ ያቸው ሴቷን ፖሊስ ጥራ። እኔ በእውነት እነዚህ የኢትዮጵያ አየር መንገድ ሰራተኞች ናቸው አልኩኝ። እምባው ነው የመጣው። ቆሜ ያለው እኔ እምባው ነው የመጣው። እኛን እሺ ያስቀሩን አባታችን ውሰዱ። 13 ሰዓት ነው የሚጓዘው አውሮፕላኑ፣ ሊሞት ይችላል። አቶ ደረጀ መጥቶ ነው ያቀዘቀዘው። ከዛ ደብዳቤውን አይቶ ፖሊስ ሊጠሩበት ልጁን፣ ፖሊስ ቢመጣ አስሮት ነው የሚሄደው። ምን አደረገ? ሰውየው በሽተኛ መሆናቸውን እና አካል ጉዳተኛ መሆናቸው መንቀሳቀስ እንደማይችሉ ደብዳቤ ይዘዋል። በጣም የሚያሳፍር ነው። በጣም የሚያሳዝን። ይጮሁብሃል። እንዴት እንደሚጮሁ ነጮቹን። ሁሉም ሰው በዶላር ነው ከፍሎ የሚመላለሰው፣ እኩል ነው የሚከፍለው። ነጮቹ ላይ እግራቸውን መላስ ነው የሚያቅተ። ከግቤ ነው የምልህ። ነጮቹን በስነ ስርዓት ነው የሚያነጋግሯቸው፣ እግራቸውን መላስ ነው የሚያቅታቸው። ኢትዮጵያዊ ለዚህ የዝግጅት ክፍላችን ተመሳሳይ በደል የደረሰባችሁ ጻፉልን፣ እናወጣዋለን። እኔ ከዛ በኋላ አውሮፕላን ውስጥ ዓርብ ዕለት ማታ ቅዳሜ ጠዋት ለገባው ልክ ጠዋት ሲገባ መዓት ሰው ነው complain ሲያቀርብላት የነበረው። የእያንዳንዱን ጽፋለች።
ግን ያ ነገር አይደርስም።
አይደርስም እንዴ! ምን ይለዋል መሰል፣ እቃ ከፍለህ፣ እኔም አጠገቤም የነበረች ከ15 ዓመት በኋላ ይመስለኛል አረብ ሀገር ነበረች። ከዛ በኋላ ነው የመጣችው green card ስታገኝ። ሌላም ሰውዬ እቃህን አስጭነህ ከፍለህ ላይመጣ ይችላል ይለዋል። እዛ የሚቀበሉ እኮ ናቸው። ቲኬት እንትኑ ላይ check-in ስታደርግ የሚያስተናግዱ። እሱ እንዳይመስል ከገባም በኋላ ሁለት ልጆች የያዘች ከወለድኩ በኋላ አልመጣሁም ብላ የ7 ወርና የ2 ዓመት ልጅ፣ እነሱ ብቻ አይደሉም፣ መዓት ሰዎች ወደ 15 የሚሆኑ car seat አስገብተው አልመጣም car seat ኡ፣ በምን ልጆቻቸውን ይዘው ይወረዱ። ምን አይነት ነገር ነው እየተካሄደ ያለው ኢትዮጵያ አየር መንገድ ውስጥ አይገባም። በጣም ሰዎች ያመናጭቃሉ። እዛ ቦታ ላይ መመደብ የሌለባቸው ሰዎች ናቸው። ከዲሲ የሚመጣውን ህዝብ የሚደርስበትን በደል የኢትዮጵያ አየር መንገድ ኃላፊዎች ጠይቀው ሊያጣሩና እርምጃ ሊወስዱ ይገባል።
ከኢትዮጵያ አየር መንገድ እንግዲህ በተያያዘ ከየቦታው ነው። አሁን አንተ እንዳጋጣሚ ዲሲን አነሳ እንጂ ከስነ ምግባር ጉድለት ጋር በተያያዘ በተለያዩ ከአረብ ሀገራትም ሆነ ከተለያዩ ቦታዎች የሚቀርቡ ቅሬታዎች አሉ። እንግዲህ የሚመለከተው አካል በዚህ ላይ እርምት ይወስዳል ብለን ተስፋ እናደርጋለን። የተስተካከለ ነገርና እንትን ካለ ደግሞ ለመስጋና ለወቀሳ ብቻ አይደለም፣ እኛ ለምስጋናም ዝግጁ ስለሆነ እንመጣለን።
እውነት ነው።
ለውጡን አይተን ካልተስተካከለ ደግሞ እንደዚሁ ደግሞ ሌሎች መረጃዎችን ተጨባጭ መረጃዎችን ያደርሱን። ለውጥ እስኪመጣ ድረስ መረጃዎችን ወደሚመለከተው አካል ማድረሳችንን እንቀጥላለን። እስቲ እንግዲህ ትንሽ አንድ የመጨረሻ ከስፖርቱ ጋር ማሟሟቂያ እናድርግና ወደ ዋና ርዕሰ ጉዳያችን እንገባለን። የኢትዮጵያ እግር ኳስ ጉዳይ እንግዲህ የስፖርት ቤተሰቡን አንገት እንዳስደፋ እንዳሳዘነ ባለበት ሁኔታ ላይ ቀጥሏል። በዚህ ዙሪያ ደግሞ የፌዴሬሽኑ ጸሐፊ የሰጡት መግለጫ አለ። በቀጣይ ደግሞ ከስፖርት የበላይ አካላት ምን አይነት ምላሽ ይኖራል የሚለውም ደግሞ አብሮ ተያይዞ መነሳት ያለበት ነው እና በተለይ እግር ኳሱ እንግዲህ ቁልቁል በቃ በጣም በጣም በሚያሳዝን ሁኔታ እኛ ስራቲክስ ስንጮህ ስንጮህ አሁን ደግሞ እንደዚህ አይነት ነገር እየመጣ ነውና ምንድን ነው መደረግ ያለበት፣ የእሳቸውን አስተያየት እንዴት አየው የሚለው ጠቆም አድርገን ወደ ዋና ጉዳያችን
በጣም የሚገርም ነገር እንግዲህ አንድም ጨዋታ ሳያሸንፍ ከውድድር ለወጣው አንድ ዓመት ባልሞላ ጊዜ ውስጥ ለገብረ መድህን ኃይሌ 3 ሚሊዮን የከፈለ ፌዴሬሽን መዓት ሚሊዮን ዶላር ወደ ለስቴዲየም ክራይ ከሰሜን እስከ ደቡብ ጫፍ ሲመላለስ የነበረ ፌዴሬሽን እንደገና ደግሞ ለዚህ ለምንድን ነው ለቻን ውድድር ተሸነፉ። ሱዳን እርስ በርስ ጦርነት ባላት ሀገር ላይ ማለት ነው።
የለም፣ ፕሪሚየር ሊጓ ተቋርጧል። የእኛ ሊግ ደግሞ እንግዲህ አለ። እነሱ ተጠራርተው ነው መጥተው እንግዲህ።
አዎ፣ እና 100 ሚሊዮን አውጥተናል አለ። ወጣት ቡድኑ ታንዛኒያ ሂዶ ለመካፈል የሜዳ አይከፍልም ምናምን፣ እሱን ሰረዙት። አሁን ወጣቶችን ማበረታታት ይሻላል እሱ ውጤት የሌለውን ብሔራዊ ቡድን። ሁለተኛ አይኑን በጨው አጥቦ ነው ጸሐፊ የሚናገረው። ይሄ ነገር ኦዲት ይደረጋሉ። ለምሳሌ ውጭ ሀገር ሄደው የእንትን ኪራይ፣ እኛ ከዚህ በፊት ትዝ ይልሃል የድሬዳዋን ስቴዲየም በደብዳቤ ነው የቀረበው። እኛን ያቀረብ ነው። ከድሬዳዋ ስቴዲየም ጥቅም የሚያገኙ ናቸው ይሄን የሚሉት ምን አይነት እንጭጭ እንደሆነ አላውቅም።
ያረዳድ ችግር ነው ማለት ነው።
አውቆ ነው እንጂ ምንድን ነው እኛ ጥቅም የምናገኘው ከድሬዳዋ? አየህ ምን መሰለህ፣ የሚልከሰከስ ሰው ሁልጊዜ አንተንም እንደዛ አድርጎ ነው የሚያይ። ይሄ ሳንቲም የሚቆነጥር በሙስና የተጨማለቀ ሰው አንድ ነገር ስታነሳበት ሙሰኛ ነው የሚልህ። ለምን መሰለህ? አስቀድመህ ስለመታው ማለት ነው። እኛ ስለ ሙስና አይደለም ያነሳ ነው። ስቴዲየሙን፣ ድሬዳዋ ስቴዲየሙን፣ ዓለም አቀፍ ስቴዲየሙን ለምን አትጠቀሙበትም? ለምን ጥያቄ አታቀርቡም ለካፍ? ምክንያቱም ፊፋ የጻፈውን ደብዳቤ ነው ያወጣ ነው። እኛ አልጻፍነው ደብዳቤው ስለዚህ ይሄ ሰውዬ ምን እየሰራ እንደሆነ አላውቅም እዛ።
በማስረጃ።
እና አሁን እኔ የምልህ የባህልና ስፖርት ሚኒስትር ራሱ ምንድን ነው ኃላፊነት እናንተ ነው? በነገራችን ላይ በእነ ኃይሌ ገብረስላሴ መዝገብ ባህልና ስፖርት ከዛሬ 2 ሳምንት በፊት ተከሶ የክሱን እንትን ፍርድ ቤቱ ተቀብሎታል። ባህልና ስፖርትም ላይ ከሰዋል። እና ምንድን ማን ነው የሚመለከተው? አሁን ለምሳሌ ኢትዮጵያ በ2029 ለማዘጋጀት የአፍሪካ ዋንጫን እንትን ብላለች። ወጣት ቡድኑ ካልተዘጋጀ እንዴት ነው ብሔራዊ ቡድን፣ ምን አይነት ብሔራዊ ቡድን ይዘህ ነው የምትቀርበው? ስቴዲየም ቢሟላም ሁሉ ነገር ቢስተካከልም እግር ኳስ ቡድን ከሌለ ዋጋ የለውም። እንደዚህ አይነት አጋጣሚ ስለማታገኝ ግን የፌዴሬሽኑ ፕሬዚደንት አቶ ኢሳያስ ጅራና አብርሃምም፣ አሰልጣኝ አብርሃምም ብዙ ጊዜ ሚዲያ ላይ ደፍሮ ሊገልጸው የማይችል እውነታ እሱ ያውቀዋል። ገነነ ያመጣው ሀሳብ ነበር ካካ የሚል ካካ ፕሮጀክት ለ2022 እስከ ለ2024 እንደዚህ ኢትዮጵያ ብሔራዊ ቡድን የት መድረስ እንዳለበት፣ አሰለጣጠኑ ምን መሆን እንዳለበት ምናምን የእሱ ልጆች አሉ። የእሱ ይህን ፍልስፍና የሚያካሂዱ አሉ። ኢትዮጵያ ብሔራዊ ቡድን ላይ ተሞክሮ አይቮሪ ኮስትን ምናምን አሸንፈንበታል። ይህን መንገድ እንዴት ይጎልብት በሚል ውይይት ተደርጎ ራሳቸውም የፌዴሬሽኑ ፕሬዚደንት ታሪክ ሰርቶ ቢያልፉም ጥሩ እንደዚህ አይነት እድል ቢሰጡ ለምን ታዩ። በቃ አሰልጣኝ የሚባሉትም የውጭውም እነ ገብረ መድህን ሁሉም ታዩ። ምንም ውጤት የላቸውም። ተሞክሮ ውጤት ላሳየው እድል ቢሰጡት ይሻላል። ምክንያቱም መሞከሪያ ነው ያደረጉት እነሱ። ይህን ደግሞ ፕሬዚደንቱ ያውቃሉ ኢሳያስ ጅራ። ስለዚህ ይሄን ለውጥ እንዲመጣ መንግስትም ምንድን ነው እየሰራችሁ ያሉት ብሎ ኦዲት፣ ይሄ ኦዲት ቢሮም ፌዴሬሽን ኦዲት ሊያደርግ ይገባል።
መልካም፣ እንግዲህ ደግሞ ለዚህ ክፍላችን ከመጡ አንዳንድ መረጃዎች ምናልባት አንዷን ሳናነሳት እንዳናልፍ ነው። ከሰሞኑ እንግዲህ አንዳንድ ሚዲያዎችም ሲነሳ ነበር በተደጋጋሚ የሼክ መሐመድ ሁሴን አላሙዲና የአቶ አብነት ገብረ መስቀል ጉዳይን በተመለከተ ወደ ፍርድ ቤት የሄዱ ጉዳዮች አሉ። በተለይ በናሽናል ኦይል ኢትዮጵያ ኃላፊነት የተወሰነ የግል ኩባንያ ባለአክሲዮኖት ጋር በተያያዘ ኩባንያው ከአውሮፓውያን አቆጣጠር ከ2012 እስከ 2021 ድረስ ወይም ደግሞ በእኛ አቆጣጠር ከ2004 እስከ 2013 ድረስ ከትርፍ ላይ ከሳሽ ማግኘት ከሚገባቸው 700 ሚሊዮን 87 787 ሚሊዮን ብር የሚጠጋ ገንዘብ ጋር በተያያዘ እንግዲህ ወደ ፍርድ ቤት ሄደው ሲካሰሱና ሲወዘጋገቡ ነበር። አንዳንድ መረጃዎችም ወጥተዋል። ከዚህ በፊት የነበሩ ውሳኔዎችም አሉ። ከሰሞኑ ደግሞ ለእኛም ለዝግጅት ክፍላችን የተላለፈ አንድ የፍርድ ቤት ውሳኔ ደርሶናል እና እሱን ምናልባት ብዙ ሚዲያዎች ላይ ስላላየ ነው ጠቆም አድርገ ነው እንለፍ።
አዎ፣ ጭራሽ ማንም አልሰራውም። አዎ፣ እኔ አላየሁም።
ለዛ ነው ከዛ አንጻር አይተህ ነው
ባለፈው ሐሙስ ይመስለኛል ውሳኔ።
የሐሙስ ዕለት ውሳኔ ነው እና ለዝግጅት ክፍላችን ስለተላከ እንደ ዝግጅት ክፍል መጠናችን ያንን ነገር እንመልከተው፣ ለተመልካቾቻችን የምናደርሳቸው ይላል። እንግዲህ ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ሁለተኛ ፍትሐ ብሔር ይግባኝ ሰሚ ችሎት ይላል። በይግባኝ ባይ አቶ አብነት ገብረ መስቀልና በመልስ ሰጪ ሼክ መሐመድ ሁሴን አልአሙዲ መካከል ባለው የፍትሐ ብሔር ክርክር ጉዳይ ለፌዴራል ጠቅላይ ፍርድ ቤት መደበኛ ሁለተኛ ፍትሐ ብሔር ችሎት ታህሳስ 17 ቀን 2017 ዓ.ም በዋለው ችሎት የሰጠውን የእግድ ትዕዛዝ 02 ገጽ በትክክል ግልባጭ ከዚህ መነሻ ጋር የላክን መሆኑን እናሳውቃለን ይላል። ያው እንግዲህ ተከሳሽና ይግባኝ ባይና መልስ ሰጪን ይግባኝ ባይ አቶ አብነት ገብረ መስቀል ናቸው። መልስ ሰጪ ሼህ መሐመድ ሁሴን አላሙዲን ናቸው። ትእዛዙን ብቻ እናስተላልፈው ዋናው ነገሩን። የይግባኝ ባይን ቅሬታ ከስር ፍርድ ቤት መዝገብ ግልባጭ ጋር በማገናዘብ እንደመረመር ነው ይግባኝ ባይ በስር ፍርድ ቤትም ሆነ በዚህ ጠቅላይ ፍርድ ቤት ከሚያነሳቸው የክርክር ነጥቦች አኳያ ከውክልና ውል በፊትም ሆነ ከመጋቢት 2006 ዓ.ም የውክልና ውል በኋላ ወደ ይግባኝ ባይ የግል አካውንት የገባ ለክሱ ምክንያት የሆነውን ገንዘብ በተመለከተ የውክልና የህግ ድንጋጌዎችና የውክልና ውል ሰነዱን የስር ፍርድ ቤት የተተረጎመበት አግባብ እንዲሁም አጠቃላይ በክርክር አመራር፣ በፍሬ ነገር የማስረጃ ምዘናና በህግ አተረጓጎም ረገድ ተጠቃሎ የስር ፍርድ ቤት የደረሰበት የውሳኔ መደምደሚያ አግባብነት ሊጠራ የሚገባው ሆኖ በመገኘቱ ቅሬታው መልስ ሰጪን ለክርክር ያስቀርባል ብለናል። በመሆኑም የይግባኝ ባይ የጽሁፍ ቅሬታና የፍርድ ቤቱ መጥሪያ ለመልስ ሰጪ ደርሶት መልሱን በጽሁፍ በሬጅስትራር በኩል እንዲያቀርብ አዘናል። ይጻፍ። ይግባኝ ሰጪን በሬጅስትራር በኩል መልስ ማቅረብ ለመጠባበቅ ለጥር 15 ቀን 2017 ዓ.ም 4 ሰዓት ተኩል ተቀጥሯል ይላል። ተጨማሪ ትዕዛዝ ይግባኝ ባይ ህዳር 25 2017 ዓ.ም በቃለ መሐላ በተደገፈ አቤቱታ የስር ፍርድ ቤት ውሳኔ አፈጻጸም እንዲታገድ አቤቱታ ያቀረበ መሆኑ ይግባኝ ባይ ብር 3 ሚሊዮን ዋስትና ሲያስይዙ ወይንም ለዚሁ ገንዘብ በቂ ንብረት ሲያስይዙ የስር ፍርድ ቤት ውሳኔ አፈጻጸም ተለዋጭ ትዕዛዝ እስኪሰጥ ታግዶ እንዲቆይ አዘናል። የማይነበብ ይላል። ሶስት ዳኞች ፊርማ አለበት። ይህን ይመስላል እንግዲህ ብዙውን ጊዜ የሼህ አላሙዲን ጉዳዮች ብቻ ነበሩ ወደ ፍርድ ቤት የሚታዩትና በአቶ አብነት ገብረ መስቀል በኩል ያሉ ነገሮች በሚዲያዎች አልታዩልኝም ስላሉ ስላደረሱን እኛም ደግሞ ማስረጃውን አይተን መርምረን ጉዳዩ እዚህ ደርሷል ለማለት ለተመልካቾቻችን ለማሳወቅ ነው።
እውነት ነው። ልክ ነው። እንግዲህ ከሁለቱ በላይ ኢትዮጵያ ውስጥ ባለሀብት ሆኖ በጓደኝነት የዘለቀ ለብዙ ዓመታት አብሮ የሰራ የለምና ሚዲያዎች፣ አንዳንድ ሚዲያዎች ግን የአንዱን ዘገባ የአንድ ወገን ብቻ ዘገባ ነው የሚያቀርቡት እና እኔም ልክ ነህ ታዝቤያለሁኝ እና እኛ ከዚህ በኋላ ያሉትን የፍርድ ቤት ቀጠሮችና እንትኖች ሚዛናዊ በሆነ መልኩ እየተከታተልን እናቀርባለን።
አይተን ያለውን ነገር ተመልካቹ እንትን እንዲያ ነው። አሁን ማህበራዊ ሚዲያዎች ላይ የተለያዩ ነገር ስለተወዛገቡ
አዎ፣ ልክ ነው፣ ልክ ነው።
ወደ ሰሞነኛ የትግራይ ፖለቲካ ጉዳዮች እንለፍ። በዶክተር ደብረጽዮንና በጊዜያዊ አስተዳደሩ ሁለት ቡድኖች ስብሰባዎች በተለያዩ ከተማዎች መደረጋቸውን ቀጥለዋል። አሁንም እንግዲህ ቅድሚያ ደግሞ በነ ጀነራል ጻድቃን መቀሌ የተካሄደውንና ከተለያዩ ማህበረሰብ ክፍሎች የተሳተፉበት ይገኛል። ቪዲዮን እሱን መጀመሪያ ቀንጨብ አድርገን እንመልከትና ትርጉሙ ተነግረናል። ከዛ በኋላ ደግሞ ሌሎች ጉዳዮች ላይ እናወራለን።
ሓደ ሓደ ነገር ኣሎ ፅቡቅ ዝብል ኣለኹም ኢለ ተስፋ ይገብር። እሱ ክርኢ ይደሊ። ኣብዚ ናይ ሕዚ ግን ኣጀማምራ ፅቡቅ እዩ። ሓደ ሓደ ነገር ኣሎ ፅቡቅ ዝብል ኣረኣእያ ኣለኒ። ሓደ ሓደ ሓወይ ኣልዒሉ ነይሩ፣ እዚ ታክቲካል ስምምዕነት ድዩ ስትራቴጂክ ድዩ ገለ መለ። ታክቲካል ኢልና ንውሰዶ እሞ እዚ ናይ ፕሪቶርያ ስምምዕነት ክሻብ ዝውዳእ መረፃ ህዝቢ ትግራይ ኣካይዱ ናይ ባዕሉ መራሕቲ ዝመረፆ መራሕቲ ክሻብ ዝመርፅ ኣብ ዘሎ ግዜ ዘሎ እዩ ኢልና ንውሰድ እሞ እተን መቃለሲ ክኾና ዝኽእላ ዕላማታት እንተነፅርወን ሓይሊ ተትእክቡ።
እንግዲህ ምንድን ነው የሚለው ጻድቃን፣ ከህዝቡ የተነሱ ጥያቄዎች ነበሩ። ሰሞኑን አንዳንዶቹን ለመከታተል ሞክሬያለሁ። ከፕሪቶሪያው ስምምነት ጋር በተያያዘ ያው የጊዜያዊ መስተዳድሩ ሽግግር ነው። ከዛ በኋላ የትግራይ ህዝብ የሚፈልገውን ምርጫ እንዲያካሂድ በነፃነት እና ይሄ እንዳለፈው አይነት አፈና፣ ይሄ ብቻውን አንድ ፓርቲ የማይወዳደርበት እንደዛ ነው መሆን ያለበት ነው የሚለው።
ንኹም ዘይኮንኩምስ ካልኦት ዋላ ናይ ህወሓት ኣባላት እውን ማለት እዩ። ናይ ህወሓት ኣባላት እውን ኣብቲ ይሃሉ ኣብቲ ይሃሉ ንኣብነት ተመዛበልትና ምምላስ፣ ኣብ ትሕቲ ፀላኢ ዘሎ ቦታና ምምላስ፣ ዳግመ ሕውየት ናይ ትግራይ ምቅልጣፍ፣ ውዕል ፕሪቶርያ ክፍፀም ምግባር፣ ጥንክር ዝበለ መንግስቲ ክህልወና ምግባር ገለ መለ ዝብሉ ኣነ እዚ ኩሎም ክዝርዝር ኣይኮንኩን ዝጅምር ዘለኹ፣ ግን ንብዙሕ ሰብ ዘሰማምዑ ንብዙሕ ሰብ ከዕስሉ ዝኽእሉ ናይ ውድብ ሓፁር ነገራት ኣነፂርኩም ካብ ሲቪል ማሕበር እቲ መንእሰይ እዩ። ካብ ኩሉ ንላዕሊ ዝጉዳእ እሱ እዩ። ስለዚ ካብ ኩሉ ንላዕሊ እታ ሰላም ክሕልዋ ኣለዎ። እቲ ሓዊ ዝፈጥር ነገር ካብ ደገ ዝመፅእ ጥራሕ ኣይኮነን፣ ካብ ውሽጥና ዝመፅእ እውን እንተልዩ።
ይኸውልህ በተለይ ይህንን ሰላም ወጣቱ ነው መጠበቅ ያለበት፣ የጉዳቱም ሰለባ እሱ ስለሆነ ጦርነቱ ማለት ነው። ስለዚህ ከውጭ ብቻ አይደለም እሳት የሚነሳው ከውስጥም። ስለዚህ መከላከል አለበት ሰላም እንዳይደፈርስ ነው የሚለው።
ሓዊ ንኡ ዝበልዕ።
እሳቱ እሱን ነው የሚበላው። ምክንያቱም ወደ እሱ ዋናው የሚበላው ወጣቱ ነው። ጻድቃን ይህን ማወቁም ጥሩ ነው፣ ግን የእሱ ልጆች አልተበሉም። እዚህ ጋችን ቢናገራትም ጥሩ ነበር።
ስለዚ ሰላም ይደሊ እዩ።
እቲ ጉድኣት ንምቕናስ ጥራሕ ግን ኣይኮነን። ካብ ሰላም ተረባሓይ ንሱ እዩ። ካብ ሰላም ዝርባሕ፣ ናብርኡ ዘመሓይሽ፣ ቀስ ብቐስ ፀገማቱ እናቐረፈ ዝኸይድ፣ ቤተሰብ ዝምስርት፣ ደቁ ዘዕቢ።
እኔ እንግዲህ በሀሳቡ እስማማለሁ። ጻድቃን እያለ ባለው ሀሳብ እስማማለሁ። የሰላሙ ተጠቃሚ ወጣቱ ነው። ምክንያቱም ሰርቶ ኑሮን አሻሽሎ ተምሮ ትዳር አድርጎ ቤተሰብ የሚያፈራው እሱ ስለሆነ የዚህ ተጠቃሚ እሱ ነው። ታዲያ እንደዛ ካሰቡለት ለምንድን ነው ጦርነት ውስጥ የከተቱት ወጣቱ? ለምንድን ነው ይቅርታ እኛንን ጥፋተኛ የምትለዋን ለማውጣት፣ እኛ ነው ይሄ ሁሉ መዘዝ ውስጥ የከተትን የምትለዋን ለማውጣት የሚተናነቃቸው ምንድን ነው? ሌላው ሀሳቡ ትክክል ነው። የጻድቃን ሀሳብ ትክክል ነው፣ የምንጋራው። ግን እዚች ጋር ማንሳት ያለበት እኔ ልጆቼን አሳልፌ ያልሰጠውን አሜሪካ ነው ያሉት፣ የኔና የጓደኞቼ ልጆች አሜሪካ ነው ያሉት፣ የድሃው ልጅ ነው ያስጨረስነው። ሌላ ትውልድ እንዳያልቅ ደግሞ መስራት አለብን። ይሄንን ቢል ጥሩ ነው። በሀሳቡ ግን እስማማለሁ።
እቱ ኣብ ሰላም ተልዩ እዩ። ስለዚ ሰላም ኢና ንደሊ ዝብል ትኽክለኛ እንተኣሽሙ እዩ ዝመስለኒ። ተገዲድና ጥራሕ ኢና ኣብ ካሊእ ንኣቱ ዝብል ነገር እዩ ተኣሽሙ ዝመፅእ። እቶም ቤታ ብሰላማዊ መንገዲ ኢና ንቕፅለሉ ዝብል ትኽክለኛ እዩ። ማለት ካሊእ ሓይሊ እዚ ተዘይተገይሩ ስምቢ ክንብል ኢና ዝብል ስለ ዘሎ ብስኡ እናነፃፀርካ ኣገዲዶምና ተዘይኮይኖም ናብ ካሊእ ንኣቱን ብሰላም ኢና ንሕና እቲ ለውጢ ክነምፅእ ንደሊ፣ ናይ ፕሪቶርያ ስምምዕነት ክፍፀም ንደሊ።
አሁን እዚህ ጋር እንግዲህ እምቢታ የሚል እንትን ከፍተዋል፣ ዘመቻ በግልጽ በጽሁፍ በምናምን እንትን አድርገው ጀምረዋል። እነ ደብረጽዮን እምቢታ ማለት አልገዛም፣ እምቢ በቃ አሻፈረኝ ምናምን እንደማለት ነው። እና ይህን እምቢታ በኃይል እስካላደረጉት ጊዜ ድረስ ወደ ሌላ ነገር ውስጥ አንገባም ነው የሚለው። ያው እንግዲህ በኃይል ካነሱት ወደ ሌላ ነገር እንገባለን ነው። በሁለቱ ቡድኖች።
ያው ዞሮ ዞሮ ዝም ከተባሉ ወደ ኃይል መግባታቸው ይቀራል።
እውነት ነው።
አካሄዳቸው ያስታውቃል።
አዎ።
ትና ክምለሱ ንደሊ፣ ዓድና በዓልትና ከም ድላይና ጌርና ክነመሓድሮ ንደሊ። ንሕና እውን ናብቲ ዋና ናይ ፖለቲካ ርእሰና ኮይኑ ድማ ብፕራዮሪቲ ኢና ንሰርሕ። ዋና ሓይልና ዋና ትኩረትና እቲ መሰረታዊ ፀገም
ከሞላ
ዝግባእ ነገር ጌርና ዝመሰለና ጌርና ተጋጊና።
በአብዛኛው እንግዲህ ይሄንን ነው የሚለው። ሌላው እዚህ ጋር በጣም የሚገርምህ ወደ 32ኛው ደቂቃ አካባቢ ጆቤ እንግዲህ በጦርነቱ ጊዜ ምናምን ብሎ በአዲስ አበባ ነበርኩ ይላልና አጨበጨቡለት ከመድረኩ ስላልገባኝ ነው። እና
ዶክተር ደጀን መፀዋዕታ ገብረለይ ተሎ ኣዲስ ኣበባ እየ ነይረ። ናብዚ ኣኼባ እዚ እየ መፅየ። ዓብዪ ትርጉም ስለ ዝህቦ እዩ። ሓደ መሰረታዊ ሽግር ናይቲ ሓድሽ ተወለዶ ዘይምውዳቡ እዩ።
ለዚህ ስብሰባ ዶክተር ደጀን ጆቤ ነው ወይ? ለዚህ ስብሰባ ጥሪ ያደረገልኝ ዶክተር ደጀን ጥሪ ሲያደርግልኝ አዲስ አበባ ነበርኩኝ እና በጣም ወቅታዊና አንገብጋቢ ስለነበር መጣው ሲል ያጨበጭቡለታል። የሚያጨበጭቡለት እንግዲህ የእሱ ደጋፊዎች ይሆናሉ፣ አላውቅም። ለምን አዲስ አበባ ነበርኩ ለማለት እንደፈለገ አልገባኝም። እሱ አሜሪካ ተሸሽጎ የኖረ ሰው ነው። አሁን የት ነበርክ የምትለዋን ጦርነት ጭረህ ወደ አሜሪካን ሄደሃል የምትለዋን ነገር እንዳይነሳበት ነው ወይስ ምንድን ነው አልገባኝም። እንደ ማምለጫ ግን ይችን ነገር ያነሳባት አንድ የራሱ ተንኮል አለው። ስብሰባው በከፊል ይህንን ይመስል ነበር።
መልካም ተመልካቾቻችን፣ የምትመለከቱት እንግዲህ አዲስ ጉዳይ ቻናላችን ነው። አዲስ ጉዳይ ቻናል በአዲስ አማራጭ የመጣው ቻናል እንደመሆኑ መጠን የእናንተ ድጋፍ ያስፈልገዋል። እንግዲህ ቪዲዮን እየተመለከታችሁ subscribe፣ like በማድረግ ጀምሩ። Subscribe አድርጉ። Share በማድረግ ደግሞ ለተመልካቾቻችን፣ ሌሎች ለወዳጅ ዘመዶቻችሁ በደንብ እንዲደርስ አድርጉ። Comment ኣችሁ ደግሞ እንግዲህ ለእኛ ብርታትና ጉልበት ነው። ከዚህ ባሻገር ደግሞ እንግዲህ በኢትዮጵያ ንግድ ባንክ 1375 369 919 አርአያ ተስፋ ማርያም ብላችሁ ድጋፍ ስታደርጉ በተጠናከረ ሁኔታ በሳምንት ሁለት ሶስት ፕሮግራሞችን ከዛም ዘለል ባለ ሁኔታ አዳዲስ መረጃዎች ሲኖሩ እየገባን ለእናንተ ማድረሱን እንቀጥላለን ማለት ነው። እንግዲህ የቅድም የጀነራል ጻድቃን የቡድን የመራውን እንቅስቃሴ ተመለከትን። ደግሞ ዶክተር ደብረጽዮን ደግሞ በአክሱምና ሽሬ እንዲሁም በሌሎች ከተሞች ደግሞ እንደዚሁ ህዝብ እየሰበሰበ እያወያየ ወይም ደግሞ እያሳሰበ ይገኛል። በተለይ አስደንጋጭ የሚባሉ ንግግሮችንም እንቅስቃሴዎችንም እያደረገ ይገኛል እና ምንድን ነው እስኪ የተፈጠረው በዛ ቦታዎች ላይ እንስማ።
እንግዲህ በደብረ ጽዮን የሚመራው group በአድዋ፣ አክሱም፣ ሽሬና ተንቤን ካድሬዎችን ሰብስቦ በግልጽ ከጊዜያዊ መስተዳድሩና ከፌዴራል መንግስት ጋር ሆነው፣ ማለት ጊዜያዊ መስተዳድሩ ከፌዴራል መንግስት ጋር ሆኖ ጦርነት ሊከፍቱብን ስለሆነ ከጎረቤት ሀገር ጋር ሆነን እንመክተዋለን፣ ስንቅ አዘጋጁ እያሉ ነው። በግልጽ የትግራይ ስንቅ አዘጋጅ እየተባለ ነው። ሁለተኛ ጊዜያዊ መስተዳድሩ ለ6 ወር ነው የተመረጠው፣ አብቅቶለታል። ሌላ ምርጫ እናካሂዳለን። ይህን ስናደርግ በጉልበት ፌዴራል መንግስትም እኛን አይተናከሉ እተናከላለሁ ካለ ከሻዕቢያ ጋር ስለተጣላ እነ ደብረጽዮን ነው የሚሉት። ስለዚህ ወደ እርምጃ እንሄዳለን እና በግልጽ ግን ለጦርነት ተዘጋጁ እያሉ። ሌላው እዚህ ጋር አንድ በጣም ከሰሞኑ የለቀቀው ውሸት ደብረጽዮን በጣም የሚያሳፍር ነገር ልንገርህ። እንግዲህ በተደጋጋሚ ስላነሳ ነው ያንተንም ትዝብት እዚህ ላይ እንትን ማድረግ ትችላለህ። በትግርኛ ነው የጻፈው። ብሬድዋን ብርሃኑ ጁላ ድሓር እውን ኣብ ሃለላ ኬላ በኣቶ እንኳን አይልም፣ ያው በስማቸው ነው የሚጠራቸው፣ በማዕረጋቸውም አይጠራቸውም። በሬድዋን በብርሃኑ፣ ያው እሱ የጻፈውን ነው የማነበው ቃል በቃል። በሬድዋን በብርሃኑ ጁላ በኋላም በሀለላ ኬላ አንተ ፕሬዝዳንት ሁን ብለው ጠይቀውኝ ነበር። ምን አልኳቸው አለ መሰለህ፣ የትግራይ ህዝብ ከመረጠኝ እንጂ እናንተ በትግራይ ህዝብ ላይ ጫንቃ ላይ እንድትሾሙኝ አልፈቅድላችሁም። ጥሩ ኮሜዲያን እና ይሄ እዚህ ንትግራይ ታሪክ ይሄ ለትግራይም ህዝብ ለታሪኬም አይመጥነኝም።
የሚገርም ነው። እንግዲህ ደብረጽዮን እንግዲህ ፕሬዚዳንትነቱን መጥቶ እዚህ ስንት ደጅ የጠና ሰውዬ እኔን አድርጉኝ
ከአራት አምስት ጊዜ ዶክተር አብይ እግር ስር እየወደቀ እኔን አድርጉኝ የሚል ሰውዬ እምቢ አልኩኝ አሉ።
እምቢ አልኩ ነው።
ፊልድ ማርሻል ጠይቀውት እና አቶ ሬድዋን ጠይቀውት እባክህ ሁን ብለውት እኮ ለምነውት እኮ ነው። ያው ሀለላ ኬላ ላይም ዶክተር አብይም ለምኖት እናንተ አይደላችሁም ትሾሙኝ፣ የሚሾመኝ የትግራይ ህዝብ ነው። እና ይሄንን ነው እያለ ያለውና ህዝብን እያደናገረ ያለው እና አስቂኝ ነው ግን የሚያሳዝን ነው። ገባ አሁን ይኸውልህ ትግራይ ውስጥ በጣም ብዙ ዩቲዩቦች ተፈልፍለዋል ማለት ወጥተዋል። ህዝቡ በተለያየ መንገድ መረጃው ያገኘዋል። ራሳቸው አሁን ጻድቃን በቅርብ ጊዜ ያው ስብሰባ ላይ እንደተናገረው እኛ አስቀድመን መጀመሪያ እንዳወጣ ነው ከስዩም ጋር ታስታውስ እንደሆነ ከዛ በኋላ ጌታቸውን ያመነው ከዛ በኋላ ጻድቃንም ተናግሮታል። አሁን እዚህ ስብሰባ ላይ ቅድም አላያሳየውም እንጂ እዛ ስብሰባ ላይ ጻድቃን የሚናገረው ንግግር አለ። አዲስ አበባ ሄደን እኛ ስልጣን አልለመንም፣ እነሱ ናቸው ደጅ እየጠኑ ስልጣን ሲጠይቁ የነበሩት በተደጋጋሚ ብሎ ይላል። ማንን? ደብረ ጽዮን። ስለዚህ እኔ የትግራይ ህዝብ ካልሾመኝ ምናምን መቼም እንደዚህ አይነት ውሸታም ሰው መቼም በጣም ነው የሚያሳዝነው። ለትግራይ ህዝብ አስቦ ቢሆን ኖሮ ጦርነት እንዲከፈት ባላደረገ ነበር እና ለመንግስት ባለስልጣናት ስልክ ደውለው ያወሩት ነበር ጦርነት እንዳይከፈት ከዶክተር አብይ ጀምሮ። ይሄ ጦርነት ከተከፈተ ከባድ እልቂት ነው የሚያስከትለው። የማውቀው መረጃ ልንገርና ከባድ እልቂት ነው የሚያስከትለው። ይሄ ጦርነት እንዳይጀመር ደብረጽዮን አድርግ ብለው ከዶክተር አብይ በተጨማሪ ከፍተኛ ሁለት ባለስልጣናትም የጦር ጀነራሎችም ደውለው አናግረውታል። ግድ የላችሁም እኔ እያለሁ እዚህ ስልጣን ላይ ጦርነት አይከፈትም ነው ያላቸው። በእርግጥም አምነውት ነበር። ይሄን ሊያነሱ የሚፈልጉ በጦርነት ሊያነሱ የሚፈልጉ ሰዎችን ወይም ጀነራሎችን የህወሓት ጀነራሎችን አሳልፌ እሰጣቸዋለሁ፣ እንድታስሯቸው አደርጋለሁ ነው ያላቸው። ይሄ የተረጋገጠ መረጃ ነው የምነግርህ ያላቸው ለመንግስት ባለስልጣናት። ከዛ በኋላ ግን ምንድን ነው ያደረገው? ወደ ጦርነት እንዲገባ ነው ያደረገው። አሁንም ደግሞ ተመልከት፣ መንግስት ሹም አሁን ምን የሚደበቅ ነገር አለ? መረጃ ማግኘት ብዙ አማራጮች አሉ። ስለዚህ እንደዚህ እያለ ነው ህዝቡን እያታለለ ያለው።
የሻዕቢያ ጦር ወደ ትግራይ መሬቶች መግባቱ ተሰምቷል እና ምንድን ነው ዓላማው?
አዎ እንግዲህ ቅድም እንደነገርኩ ደብረጽዮን ከጎረቤት ሀገሮች ጋር ሆነን መክተዋለን የሚለው ከሻዕቢያ ጋር ማለቱ ነው። የደህንነት ሹመኛው ጭራቅ የነበረው ደመጣጩ ጌታቸው አሰፋ እና ይሄ የሞንጆርኖ ወንድም ዳዊት ገብረ እግዚአብሔር የስብሃት የእህቱ ልጅ፣ እነዚህ ናቸው ከሻዕቢያ ጋር ግንኙነት እያደረጉ ያሉት። በነገራችን ላይ ከ5 ቀን በፊት በአግላ በኩል ሌጦ፣ ክለሌ፣ በገና በሚባሉ ገጠር ቀበሌዎች የገባ ሲሆን የሻዕቢያ ሰራዊት ህዝቡ ደንግጦ መሸሽ ሲጀምር የነ ደብረ ጽዮን ህወሓት ካድሬዎች አይዟችሁ ወንድሞቻችን ናቸው አትፍሩ በማለት ህዝቡ እንዲያረጋጉ አድርገዋል። እነዚህ እነ ደብረ ጽዮን ማለት ነው። እና የሻዕቢያ ወታደሮችን በተመሳሳይ አይዟችሁ እንደ ድሮ አይደለም፣ አሁን ወንድሞቻችን ነን ሲሉ ተሰምተዋል። በአካባቢው በእርግጥም ገብተዋል።
እንዲጣመሩ ነው ማለት ነው።
አዎ፣ በቃ ስንቅ አዘጋጁ ብለዋል። እነ ደብረ ጽዮንም በካድሬዎቻቸው በኩል ስንቅ አዘጋጁ፣ ለጦርነት ተዘጋጅተናል። እንግዲህ ያሳዝናል።
ካብኡ ኸ ክሳብ ኸዚ የወዳእኹሚ ቀሊድኩም የወዳእኹሚ።
ይኸውልህ እዚህ ጋር አንዲት ዘፋኝ አለች እና እንዲህ እንዲህ እያለች ትዘፍናለች። እቺ መጣችና አለችና በጣም የሳበች ልጅ ነች። በእውነት ባለሽበት እንደዚህ ከነ ጥሩ ልቦናሽ እድሜና ጤና ይስጥሽ። በጣም የምትናገረው ነገር አሁንስ ቀልዳችሁ አላበቃላችሁ አልወጣላችሁም?
መድሓኒት የለን፣ ሕክምና የለን፣
መድኃኒት የለም፣ ሕክምና የለም። ወላጆቻችን በጣም ተቸግረዋል፣
ወለድና ተሳቅዮም፣ ኣሕዋትና ወፂኦም ይቐርዩ ኣለዉ።
ተሰቃዩ። ወንድሞቻችን በወጡበት እየቀሩ ነው።
ዝወፁ ትግራዎት ደግሞ ናብ ዓዶም መመለሲ ስኢኖም ፈቐዶ ኣዲስ ኣበባ ይንከራተቱ ኣለዉ።
ከትግራይ የወጡ የትግራይ ተወላጆች መመለሻ ተቸግረው ወደ ትግራይ መመለሻ አጥተው ተቸግረው በአዲስ አበባ ጎዳናዎችና በተለያዩ ጎዳናዎች እየተንከራተቱ ይገኛሉ።
ሕዘኑልና እባ መናበሩ ድኻታት፣ ሕዘኑልና፣ ንእሽተይ ራህርሁልና።
እባካችሁ እዘኑልን፣ እራሩልን እንጂ ለእኛም።
ሰሪሕኩም ቅርሺ ኣምፅኡ።
በሌላ መንገድ ሰርታችሁ ገንዘብ አግኙ።
ብናይ ሰብ ህይወት ኣይኮነን።
በሰው ህይወት አይደለም ገንዘብ የምትነግዱት።
ኮንሰርት ተዘጋጅኹም ዝደለኹምዎ ዕበዱ።
ኮንሰርት አዘጋጅታችሁ እንደፈለጋችሁ እበዱ፣ ግን
ግን ብህዝቢ ትግራይ ስም ኣይኮነን።
በትግራይ ህዝብ ስም ግን አይደለም።
ኣይትነግዱ።
በትግራይ ህዝብ ስም አትነግዱ።
ኣይትነግዱ። ይኣኽሎ፣ ይኣኽሎ ድኽነቱ። ሰላም ሃብዎ።
ድህነቱ ይበቃዋል፣ ሰላም ስጡት አለች። እቺ ልጅ ያነሳሁበት ምክንያት አለ። እንግዲህ ባለፈው አይተናል፣ ስምንት ልጆቻቸውን ያጡ። አሁን እነዚህ ሰዎች ከጦርነት ውጭ ሊኖሩ አይችሉም። ኢትዮጵያ አይበቃትም። እኔ ይኸውልህ አሜሪካ ነገር ሄጄ አንድ ጓደኛዬ ሰለሞን ተስላ ይሉታል። አንድ መኪና የመኪናው ስም ነው መሰለኝ ተስላ ይሉታል። እና መስተዋት የለውም፣ በኤሌክትሪክ ነው የሚሰራው። አሁን የ2023 ነው። እሱ ይዞት በሱ መኪና እየሄድኩ ነው። እዚህ ጋር እንደ ኮምፒውተር የመሰለች እንትን አለች። የስፖኪዮህን ሁሉ ነገርህን እዚህ ጋር ነው የምትነካከው። ሁለተኛ nap ን ቢመጣብህ እንቅልፍ ትተኛለህ፣ ራሱ መኪናው ይወስድሃል። ከጎንና ጎን ከመኪና ጋር ልትጋጭ ስትል ቀይ መብራት ያበራል፣ በቃ ይጮሃል እንዳትጋጭ። ሰው አልባ መኪኖች ለማሰማራት በሺ የሚቆጠሩ ወደ ስራ ሊገቡ ዝግጅት የተካሄደ ነው። የስልጣኔ ፈርቀዳጆች ነን፣ ቀደምት ነን፣ የሉሲ ቀደምት የህዝብ መገኛ ነን ብለን በቅድመ አያቶቻችን ታሪክ እየኖርን ከእርስ በርስ መባላት ግን ልንወጣ አልቻልንም። ዓለም ጥሎን ሄዷል። ዓለም ራሱ የሚወስድን መኪና እየሰራ ነው። እኛ ግን እርስ በርስ እንዴት እንደምንጠፋፋ፣ እንዴት እንደምንገዳደል ስለ ጦርነት እያወራን ነው የምንኖረው። አይበቃም እንዴ? ኤርትራውያን ወንድሞቻችንስ ይህንን ጥያቄ አይጠይቁም እንዴ? ስንት ነው የሚፈልገው? አሁን ሻዕቢያስ ጦርነት ውስጥ ለመግባት ምንድን ነው የሚያስፈልገው? ምንድን ነው የሚያስፈልገው? ምንድን ነው ምክንያቱ? እኛ እርስ በርስ እንደዚህ የሆነ እሱ ብቻ ይመስልሃል እንዴ? አንድ ጀነራል ላሳይ የሚለውን ነገር።
መዲድ ነው።
መዲድ፣ አዎ። መዲድ ማለት ወፍጮ ማለት ነው በነገራችን ላይ።
ጆን መዲዳ እሱን ብንሰማው ጥሩ ነው።
ይኸውልህ።
ኣብዚ ሕጂ ዘለናዮ ደረጃ ፖለቲካና ተዘሪጉ ኣሎ።
አሁን ባለንበት ደረጃ ፖለቲካችን ተበላሽቷል።
ፖለቲካና ኣብ ሽግር ኣትዩ ኣሎ። መራሕትና ብቕጥዑ ክመርሑና ኣይከኣሉን።
ፖለቲካችን ችግር ውስጥ ገብተዋል። መሪዎቻችን በቅጡ ሊመሩን አልቻሉም።
ሕብሪ ትግራዋይ ተዘሪጉ ኣሎ።
የትግራይ ህዝብ አንድነት ተዘርጓል ማለት ተበክሏል፣ ተበላሽቷል።
ቀና ምክንያት ሕብሪ ትግራዋይ ፍሉጥ እዩ፣ ብርሑቕ ዝልለ እዩ፣ ዘደናግር ኣይነበሮን። ሕጂ ግን ሕብሪ ትግራዋይ ተዘሪጉ ናብ ብዙሕ ደንገርግር ክንኣቱ ዘኽእለና ኩነታት ተፈጢሩ ኣሎ። እዚ ኩነታት እዚ ክወግሕ እዩ፣ ክዕረ እዩ፣ ዋጋ ከኽፍለና እዩ። እዚ ዋጋ እዚ ከፊልና ክንዕረ ኢና ከም ተጋሩ። ሓደ ዓብዪ
በቃ ይኸውልህ በጣም ነው የሚያሳዝነው እኮ። ዋጋ ከፍለን ይሄ የተበላሸውን ነገር ዋጋ ያስከፍለናል። ዋጋ ከፍለን እናስተካክለዋለን። ዋጋ መክፈል ምን ማለት ነው? ገና ሌላ የትግራይ ወጣት ትውልድ እናስጨርሳለን። ይኸው በግልጽ ጦርነት አወጁ። በግልጽ ጦርነት አወጁ። በጣም ፈሪዎች ናቸው። እንትን ውስጥ ገብተው ነው ውጊያ የሚመሩት። ውጊያ መርተው አያውቁም። እነዚህ ግን አንድ ነገር ልንገር፣ በግልጽ በአደባባይ ጦርነት አውጀዋል። ይሄንን ለማስመለስ አለ ዋጋ እንከፍላለን፣ ዋጋ ያስከፍለናል። ዋጋ ግን ለመክፈል ዝግጁ ነን። ጦርነት እንቀጥል።
ለአዲስ ጦርነት።
እኔ አንድ ነገር ልንገርህ በዚህ አጋጣሚ ከዲሲ ስመጣ ዳላስ ኤርፖርት አንድ ነገር ነግሬ ነበርና አንድ ጄኔራል አየሁኝ፣ ስሙ ጠፋኝ። ኮፍያ አድርጓል፣ ራሱን ደብቋል። የህወሓት ጄኔራል ነው። እና ሁለት ሰልፍ ነበረ check-in ለማድረግ እና ሳየው ደነገጥኩኝ። የት ነው ማቀው ብዬ ግን ይሄ አንድ ጊዜ አይተኸው የት ነው ማቀው ብለህ እንትን የምትለው ሰው የለም። ኮፍያውን አድርጓል። በሚዲያ እንደምታየው አይደለም። Plane ውስጥ ገብቼ ከ5 ሰዓት ጉዞ በኋላ ነው የመጣልኝ እና business class ውስጥ ነበረ። ሲወርድም አላየሁም። የመጀመሪያው ወራጆች ስለነበሩ ወዴት እንደወረደም አላየሁትም። እኔ መሰለች ቆንጆ ልጅ ይዟል። ልጁ ትመስለኛለች። በጣም ዘናጭ ነች። በጣም በድሎት እንደምትኖር ታስታውቃለች። ሰውነቷ ምናምኗ። እሷን ሳይ ምን እንደነገራት አላውቅም። ወዲያውኑ ዞር ሲል አይን ላይ ተገጣጠምን። ስለ እኔ ነበር የሚያወራው እና ወደፊቱን አዞረ። በጨረፍታ ነው ያየሁት። የት ነው ልክ ትዝ ሲለኝ የህወሓት ጀነራል። አይ የእነሱ ልጆቻቸውን አሜሪካን ሲፈልጉ ወደ አዲስ አበባ እያመጡ እያንደላቀቁ ዛሬም የትግራይን ድሃ ልጅ ሊያስጨርሱ ይኸው ጦርነት አወጁ። ከሻዕቢያ ጋር አንድ ቀን ዘር አጠፋብን፣ ንብረት ነቅሎ ወሰደብን፣ genocide ፈጸመብን፣ ከተወረሩ መሬቶቻችን ከወረሩ ሻዕቢያ ከወረሩ መሬቶቻችን ይውጣ ሲሉ የነበሩ ሰዎች ወንድሞቻችን ናቸውና ይግቡ ብለው የገጠር ቀበሌዎች አምስት የገጠር ቀበሌዎች ገብተው ይዘዋል። አሁንስ ይሄ ካድሬው እንትና ማን ነው እንትና ናትናኤል ስለ ነው የሚላቸው ይሄ እነዚህ ተከታዮቻቸው እነዚህ ገደል ማሚቶች ዛሬም በራሳቸው ጭንቅላት ሳይሆን ህወሓት በሚባል ካንሰር የበሰበሰ ድርጅት በሱ የሚመሩ በሱ አስተሳሰብ በሱ እንደ ገደል ማሚቶ የሚመሩ ትክክል ነው ወንድሞቻችን ናቸው ሊሉ፣ አዎ ወንድሞቻችን ናቸው። ኤርትራና የትግራይ ህዝብ ሁሉም ህዝብ ወንድማማች ነው፣ ፖለቲከኞችና መሪዎች በሚያመጡት ግጭት እንጂ። ትላንት ግን ደፈረን፣ አሰቃየን፣ ዘረፈን፣ ገደለን፣ ንብረቶቻችንን ጭኖ ወሰደ ሲሉ የነበሩትን ወንድሞቻችን ናቸው ሲሉ፣ አዎ ወንድሞቻችን ብለው እነዚህም ያስተጋቡት ምን እንደሚሉ ልሰማ ነው የፈለጉት። በግልጽ ግን ጦርነት ታውጇል። ይሄ ነው።
መልካም እንግዲህ ለዛሬ የሚበቃን ይመስለኛል። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን የዕለቱ መሰናዷችን ይመስል ነበረ። ፕሮግራሙን አዘጋጅተን ወደ እናንተ ደርስላችሁ ተስፋ ማርያምና ሮቤል ምትኩ ነን።
ድጋፍና
እንግዲህ ከስር በሚታየው ቁጥር ድጋፍ ማድረጋችሁን እንዳትረሱ። Subscribe፣ share ማድረጉንም እንዲሁ ለማስታወስ እንወዳለን። ቪዲዮውን like አድርጉ፣ comment ኣችሁንም አድርሱን። በሌላ ፕሮግራም ደግሞ እንግዲህ አርብ እንገናኛለን። እስከዛው ድረስ ሰላም ቆዩ።